አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ናችሁ ውድና የተከበራችሁ ውድ ተመልካቾች፣ እኔ ሰላም ነኝ ያለሁኝ አልሐምዱሊላህ ረብል ዓለሚን። ኢንሻአላህ ዛሬ በአላህ ሱብሓነሁ ወተዓላ ፍቃድ ወደ እናንተ ብቅ ብያለሁ። እንግዲህ ባለፈው ስለዚህ መስጊድ፣ ስለ ነጃሽ መስጊድ ማለት ነው፣ ሁላችንም በሞላው ዓለም ላይ ያለን ሁላችንም ቆጭቶናል፣ ሁላችንም ተሰምቶናል ማለት ነው። እሱም ብቻ ሳይሆን ማን እንደመታውና እንደዚህ አይነት አደጋ ሲከሰት እንዴት እስከ ዛሬ ድረስ ይፋ አልሆነም በማለት ሁላችንም ስንቀየምና ሁላችንም ስናዝን ከርመናን። በዛሬው ዕለት ግን ይፋ ሆኗል ማለት ነው። እንግዲህ ኢንሻአላህ በዚህ መስጊድ ላይ ብዙ መስዋዕቶችና ብዙ ታሪክ ተጥፎበታል። እሱም ብቻ ሳይሆን በቀላል የሚታለፍ መስጊድ አይደለም። ምክንያቱም አንድ ጊዜ ሳይሆን ሁለት ጊዜ ሂጅራተይን ሶሐባዎቹ ሁለት ጊዜ የሄዱበት ወደዚህ ነው ማለት ነው። ወደዚህ መስጊድ ሁለት ጊዜ ሂጅራተይን ሄደውበታል። ያንን ብቻ ሳይሆን አህመድ ነጃሽ ተቀብሎ ሰሃባዎችን በቁም ነገር አስተናግዶና በቁም ነገር ተቀብሎ ያስተናገደ ቦታ ነው ማለት ነው። እሱም ብቻ ሳይሆን በአፍሪካ ላይ ካሉት መስጊዶች የመጀመሪያው ነው ማለት ይቻላል። እንደውም ከአራቱ መስጊዶች ከመካተል ሙከረማ፣ ከመዲናተል ሙነወራ፣ ከመስጊደል አቅሳ አራተኛው መስጊድ ይሄ ነው። በአፍሪካ ላይ ራሱ ካሉት መስጊዶች የመጀመሪያ መስጊድ ነው ማለት ነው። በማንኛውም ሰዓት ላይ ቁረሾች ጋር በነበረ ግጭት ወደዚህ ነው ረሱል ዓለይሂ ሰላቱ ወሰላም ሂዱ ወደ ሀበሻ ብለው ልከዋቸው፣ የሀበሻ ንጉስ አለ ብለው የላኳቸው ወደ አህመድ ነጃሽ ወደዚህ ቦታ ነው ማለት ነው። እና ይሄ መስጊድ እንደዚህ አይነት ባልጠቀመ ማህበረሰብ እንደዚህ አይነት ጥቃት ሲደርስበት እንደ አንድ ማህበረሰብ በጣም ሊቆጨኝና ከምንም በላይ ተሰምቶኛል እኔ በበኩሌ ማለት ነው። እንግዲህ ኢንሻአላህ አላህ ሱብሓነሁ ወተዓላ ሁላችንንም በያለንበት አላህ ይጠብቀን። እንደዚህ አይነት ሙሲባ ካሉ ማህበረሰቦችም አላህ ይጠብቀን ማለት ነው። እንግዲህ ይህንን መስጊድ እንደዚህ ዓላማ ሊያደርጉት የቻሉት ጁንታዎች ማለት ነው። እንግዲህ የነበሩት የህወሓት አባሎች ናቸው። በመስጊዱ ላይ የጦር መጠባበቂያና ወይም ምሽግ በመጫር ቀደም አድርገው አስበው ያደረጉት ማድረግ ነው። ኢማሙም እንግዲህ በዚህ ላይ ሲናገር ለምንድን ነው አይደረግም ሲባል ያው ጫና ነው የሚያደርጉት እነሱ፣ ወይም ኢማም አይፈሩም ወይም ቄስም አይፈሩም፣ ማንኛውንም ማህበረሰብ አይፈሩም። ይሄ መስጊድ ብቻ ሳይሆን በሱ አካባቢ የቅርብ እርቀት ያላት ቤተክርስቲያን ያለ ቤተክርስቲያን ማለት ነው፣ እሱን ድረስ ለማፍረስ በቅተዋል ማለት ነው። እንግዲህ የመስጊድ ማለት ሁሉንም ሙስሊም የሚመለከትና ሁላችንንም ማህበረሰቦች የሚመለከት ነው። ሙስሊሞችንም ብቻ ሳይሆን ማንኛውንም ኢትዮጵያውያን የሚመለከትና የኢትዮጵያዊ ኩራት የሆነ ቦታ ነው ማለት ነው። እንግዲህ ያው እስልምናንም ብዙዎቹ ሰዎች ዝቅ እናደርጋለን ብለው የሚያስቡ ነው። ይሄ ጁንታው ብሎ ማለት በመጀመሪያም ከመጀመሪያ እስከ መጨረሻ ድረስ ለጥፋት የተፈጠረ ማህበረሰብ እንደሆነ ማንኛችንም እናውቀዋለን። ከዚህ በፊት ሴት እህቶቻችን ኒቃብ ለምን ለበሱ፣ ጅልባብ ለምን ለበሱ እያሉ ሴት እህቶቻችንን ላይ ጫና ሲያደርጉና ብዙ ነገር ሲያንገላቱ የነበረ ነው ጁንታው ማለት ነው። ሙስሊም ወንድሞቻችንንም በድብቅ እየገደሉ አዛን ድረስ እንዲጠፋ ሲያደርጉ ነበረ። መጨረሻቸውም ላይ እንግዲህ በአፍሪካም በኢትዮጵያም በሞላው ዓለም ትልቅ ደረጃ አለው ተብሎ የሚባለው መስጊድ አፍርሰው ያው የተያዙትም ተይዘው የተገደሉትም ተገለው በረሃም የገቡት ገብተዋል ማለት ነው። ስቢናላህ ነዒመል ወኪል፣ ሌላ ማለት አይቻልም። እና ኢንሻአላህ እንግዲህ መስጊድ ቢፈርስ መስጊድ ይሰራን። እኛ አላህ ሱብሓነሁ ወተዓላ እንደነዚህ አይነት ሙሲባ ካሉ ማህበረሰቦች አላህ ይጠብቀን። እንግዲህ ኢማሙም ኡስታዙም እንደተናገሩት ማለት ነው፣ ያው ጁንታው ማህበረሰብ ነው እንደዚህ አይነት አደጋ ያደረሰበት፣ መስጊዱን ብቻ ሳይሆን በቅርብ እርቀት ያለ ቤተክርስቲያን፣ ቤተክርስቲያኑ ስም ትንሽ በሰዓቱ ላይ ያው ስሙን ለይቼ አላወቅኩትም። እሱም ችግር እንደደረሰበት ነው የተነገረው ማለት ነው። እንግዲህ የጁንታው ቁም ነገር ይሄ ነው ማለት ነው። በመጀመሪያ ሙስሊሞችን ማጥፋት ነበረ። በመጨረሻም ላይ መስጊዶችን አቃጥሎና መስጊዶችን እንደዚህ አድርጎ አፈራርሶ ነው የሄደው። እና እንግዲህ ምንም ማድረግ አይቻልም። በጁንታው ነው የጠፋው ማለት ነው ይሄ መስጊድ። እና አብሽሩ በርቱልኝ። አሰላሙ አለይኩም።